ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ታህሳስ 17 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን የሲቪል ማህበረሰብ ድርጅቶች ባለስልጣን ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል ያላቸውን ሁለት ድርጅቶች ማገዱን፣ በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታ ውጪ መሆናቸው መገለጹን፣ እንዲሁም ደግሞ ኤርትራ ከሶማሊያ ጋር ያለኝን ግንኙነት አቋርጣለሁ ማለቷ መዘገቡን የኤርትራ ከፍተኛ ባለስልጣን ማስተባበላቸውን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል ያላቸውን ሁለት ድርጅቶች አገደ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል ያላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ከማንኛውም የስራ እንቅስቃሴ አግዷል። የሲቪል ማህበረሰብ ድርጅቶቹ በተመዘገቡበት ዓላማ መሰረት ስራቸውን ማከናወናቸውን የመከታተልና የመቆጣጠር ኃላፊነት በአዋጅ የተሰጠው ባለስልጣን መስሪያ ቤቱ ለድርጅቶቹ በላከው ደብዳቤ ለእግድ ያበቃቸውን ምክንያት ዘርዝሯል። ሁለቱም ድርጅቶች ከተቋቋሙበት ዓላማ ውጭና ኃላፊነት በጎደለው መልኩ በመንቀሳቀስ እንዲሁም ደግሞ ገለልተኛ ባለመሆን በባለስልጣን መስሪያ ቤቱ ውንጀላ ቀርቦባቸዋል። በተጨማሪም የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ግልጽ የሆነ የአደረጃጀት መዋቅር የለውም የሚል ተጨማሪ የእግድ ምክንያት ቀርቦበታል። ባለስልጣን መስሪያ ቤቱ በድርጅቶቹ ላይ የእገዳ ውሳኔ ያስተላለፈው የክትትልና የግምገማ ስራዎችን ካከናወነ በኋላ መሆኑን ለየድርጅቶቹ በላካቸው ደብዳቤዎች ላይ ጠቅሷል። የእግድ ውሳኔው የደረሰው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ለሲቪል ማህበረሰብ ድርጅቶች ባለስልጣን በዛሬው ዕለት የማብራሪያ መጠየቂያ ደብዳቤ ማስገባቱን በማህበራዊ ትስስር ገጹ ላይ አጋርቷል። ድርጅቱ በዚሁ ደብዳቤው በባለስልጣኑ ተደረገ የተባለው ምርመራ ስለመከናወኑ እንደማያውቅ፣ በእግድ ደብዳቤው የተጠቀሱት ውንጀላዎች በጥቅሉ የቀረበና ማዕከሉንም የማይመለከቱ እንደሆነም ገልጸዋል። የሰብአዊ መብት ተሟጋቾች ድርጅቱ በዛሬው ዕለት ባወጣው አስቸኳይ ጋዜጣዊ መግለጫም ስራዎቹን በፍጹም ገለልተኝነት፣ ኃላፊነት በተሞላበት ጥንቃቄና የድርጅቱን መሪዎች በተከተለ መልኩ ብቻ ሲያከናውን መቆየቱን ገልጿል። ድርጅታችን ቦርድ መር የሆነ ድርጅትና ግልጽ የሆነ የአደረጃጀት መዋቅር ኖሮት ለዓመታት በርካታ ስራዎችን እየሰራ ያለ ነው ሲልም አክሏል። ከሁለቱ ድርጅቶች በተጨማሪም ባለስልጣን መስሪያ ቤቱ በቅርቡ የመብቶችና ዲሞክራሲ እድገት ማዕከል ካርድና የህግ ባለሙያዎች ለሰብአዊ መብቶች የተባሉ ድርጅቶችን ማገዱ ይታወሳል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታ ውጪ መሆናቸው ተገለጸ። በ2017 ዓ.ም የትምህርት ዘመን ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየት የጀመሩት ካለፈው ጥቅምት ወር ወዲህ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ ጉዳዩ ስር ሰዶ ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ቤቶች እንዳይገቡ መከልከላቸውን ተከትሎ ተማሪዎቹ ከትምህርት ገበታ ውጪ መደረጋቸው እየተገለጸ ይገኛል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎችም ከሂጃብ መልበስ ጋር በተያያዘ ውዝግቡ ከትምህርት ገበታ ውጭ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት ማረጋገጫ እየሰጠ ሲሆን፣ ይህንን ለመፍታትም ከክልሉ ትምህርት ቢሮ ጋር ንግግር ላይ መሆናቸውን ዶይቼ ቬለ ዘግቧል። ተመሳሳይ ውዝግብና ችግር ከዚህ በፊትም ቢሆን በአንዳንድ የትግራይ አካባቢዎች ታይቶ እንደነበረ የሚያነሱት የትግራይ እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ካሳይ ችግሩ በወቅቱ በንግግር መፈታቱን አስታውሰዋል። በዚህ ዓመትም በከተማዋ እንደዚህ አይነት ሁኔታ መታየቱን ተከትሎ ባለፈው ህዳር ወር መጀመሪያ የትግራይ እስልምና ጉዳዮች ምክር ቤት ለትግራይ ትምህርት ቢሮ ቅሬታ መጻፉን የገለጹት የክልሉ እስልምና ጉዳይ ምክር ቤት ጸሐፊ በክልሉ በኩል አዎንታዊ ምላሽ ቢኖርም እስካሁን ግን ማስተካከያዎች እንዳልተደረጉ ተናግረዋል። ዋና ጸሐፊው አክለውም አሁን በአክሱም እየታየ ያለው የሴት ሙስሊም ተማሪዎች ጉዳይ ባለው ሕግ መሰረት በአጭር ጊዜ ይፈታል ተብሎ እንደሚጠበቅም ተናግረዋል። በቅሬታ አቅራቢዎች ስለተነሱ ጉዳዮች ከአክሱም ከተማ ትምህርት ጽሕፈት ቤትና ከትግራይ ትምህርት ቢሮ እስካሁን ድረስ ምላሾች አልተሰጡም።
በእነ ዶክተር ደብረጽዮን የሚመራው የህወሓት ቡድን ስልጣን ላይ ያለው አካል ስልጣኑን በኃይል ለማስቀጠል ህገወጥ ተግባራት እያካሄደ ነው ሲል ወነጀለ። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል የተለያዩ ከተሞች ህዝባዊ የውይይት መድረኮችን እያካሄደ ይገኛል። በሽራሮ፣ አድዋ፣ እንትጮ፣ አዲግራት፣ ሽረና ሽራሮ ከተሞች ቡድኑ ህዝባዊ የውይይት መድረኮች ያካሄደባቸው ከተሞች ሲሆኑ በአዲግራት ከተማ የተካሄደውን ውይይት የመሩት በምርጫ ቦርድ እውቅና ባልተሰጠው የህወሓት ጉባኤ በአቶ ጌታቸው ረዳ ቦታ የፓርቲው ምክትል ተደርገው የተሾሙት አቶ አማኑኤል አሰፋ ከሃዲ ሲሉ በስም የጠሩት ቡድን ስልጣንን ከህዝብ ለመንጠቅ የተለያዩ ህገወጥ ተግባራትን እያካሄደ ነው ብለዋል። የትግራይ ህዝብ የስልጣን ሉዓላዊ የባለቤትነት መብቱን በሚንቅና በሚያቃልል ቡድን ስልጣኑን እየተዘረፈ ነው ያሉት አቶ አማኑኤል አሰፋ በአቶ ጌታቸው የሚመራው ቡድን በትግራይ ላለፉት 50 ዓመታት በከባድ መስዋዕትነት የተገነባው ስርዓት ለማፍረስ እየተንቀሳቀሰ ነው ሲሉም ከሰዋል። ይህ ስርዓት በበርካታ መስዋዕትነት የተገነባ ነው ያሉት አቶ አማኑኤል አሰፋ በህዝብ የተመረጠና የተወከለው ህጋዊ ምክር ቤት ቢኖርም ህዝብን እናውቅልሃለን በሚሉ ግለሰቦች ስልጣንን ለመንጠቅ እየተሞከረ ነው ብለዋል። ከሃዲ ሲሉ የጠሩት ቡድን ከህዝብ ስልጣኑን ለመንጠቅ ማንኛውንም አይነት ህገወጥ ተግባር እየፈጸመ መሆኑን የተናገሩት አቶ አማኑኤል ህዝብ በአንድነት እንዳይቆም የመከፋፈል እንቅስቃሴ እያካሄዱ ነው ሲሉም ወቅሰዋል። ወጣቶች እርስ በርስ እንዳይተማመኑ አንድነታቸውን እንዲያዳክሙና ወደ ግጭት እንዲገቡ እየተደረገ ነው ያሉት አቶ አማኑኤል ይህ እንቅስቃሴ የትግራይ ህዝብን አደጋ ላይ የሚጥል ነው ብለዋል። አክለውም ቡድኑ እየሄደበት ያለው እርምጃ የክህደት በመሆኑ ህዝቡ ከጎናችን በመሆን ይህንን እንቅስቃሴ ሊታገል ይገባል ሲሉም አሳስበዋል። ለሁለት በተከፈሉት የህወሓት አመራሮች መካከል ያለው ክስና ውንጀላ አሁንም ተጠናክሮ የቀጠለ ሲሆን በትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሚመራው ቡድን በተደጋጋሚ ጊዜ በነ ደብረ ጽዮን የሚመራው ቡድንን በህገወጥ ተግባራት መክሰሱን መዘገባችንም ይታወሳል። ኤርትራ ከሶማሊያ ጋር ያለኝን ግንኙነት አቋርጣለሁ ማለቷ መዘገቡን የኤርትራ ከፍተኛ ባለስልጣን አስተባበሉ። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ሀገራቸው ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙኃን የተሰራጨው ዘገባን አስተባብለዋል። አብዱል ቃድር ኢድሪስ በመባል የሚታወቁት የኤርትራ የውጭ ጉዳይ ሚኒስቴር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስትር እንደሆኑ የጠቀሱት ኤርትራዊ ባለስልጣን በሶማሊያና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው መናገራቸውን ቢቢሲ ሶማሌ መዘገቡን ተከትሎ ሚኒስትሩ ማስተባበያ ሰጥተዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በተጠቀሰው ስም የሚጠሩ ባለስልጣንም ሆነ በውጭ ጉዳይ ሚኒስቴር መስሪያ ቤቱ የተባለው ቢሮ አለመኖሩን ለአሜሪካ ድምፅ አፍሪካ ቀንድ አስታውቀዋል። ቢቢሲ ሶማሊኛ ባወጣው ዘገባ ባለስልጣኑ ኢትዮጵያ የምትሻው የባህር ኃይል መሰረት እንጂ የባህር አቅርቦት አይደለም ሲሉ መናገራቸውን ጠቅሷል። ሶማሊያ ለኢትዮጵያ የባህር መሰረት የምትሰጥ ከሆነ ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደገና ታጤናለች ሲሉ አብዱልቃድር እድሪስ የተባሉ የኤርትራ ባለስልጣን መናገራቸውን ቢቢሲ በዘገባው አካቷል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ግን ዘገባውን ሐሰት ሲሉ ገልጸውታል። አብዱልቃድር ኢድሪስ የሚባል ባለስልጣን በኤርትራ የውጭ ጉዳይ ሚኒስቴር ውስጥ የለም፣ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ ዝታ አታውቅም ያሉት ሚኒስትሩ በኤርትራ የውጭ ጉዳይ ሚኒስቴር የአፍሪካና ሶማሊያ ጉዳዮች አማካሪ ተብሎ የሚጠራ መዋቅር በሚኒስቴር መስሪያ ቤቱ የለምም ብለዋል። ይህ ዘገባ በወጣበት በዚህ ወቅትም ለይፋዊ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ጋር ተወያይተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ሲሆን በውይይቱም ደግሞ የሁለቱን ሀገራት ግንኙነት ለማጠናከር መስማማታቸውም ተገልጿል። የሶማሊያን ሰላም ለማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ መነገሩም ተጠቅሷል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ ኢሰማኮ ከሰራተኛው የሚቆረጠው የስራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ሲል ለጠቅላይ ሚኒስትሩ ጥያቄ ማቅረቡን፣ ከነገ በስቲያ ለሚከበረው የቁልቢ ገብርኤል በዓል ፓትርያርኩ ድሬዳዋ ሲገቡ ፖሊስ በበኩሉ የጸጥታና ደህንነት ዝግጅቴን አጠናቅቄያለሁ ማለቱን ጨምሮ ሌሎች መረጃዎችን እያሱ በለጠ ይዟል። ተከታትለን እንመለስ።
ከነገ በስቲያ ለሚከበረው የቁልቢ ገብርኤል በዓል ፓትርያርኩ ድሬዳዋ ሲገቡ ፖሊስ በበኩሉ የጸጥታና ደህንነት ዝግጅቴን አጠናቅቄያለሁ አለ። በየዓመቱ ታህሳስ 19 የሚከበር የቅዱስ ገብርኤል ክብረ በዓል ከነገ በስቲያ ቅዳሜ ታህሳስ 19 2017 የሚከበር ሲሆን በኢትዮጵያ በተለይም በምስራቁ ክፍል በሐረርጌ ቁልቢ እንዲሁም በደቡብ ክፍል ሐዋሳ በድምቀት ይከናወናል። ለዚህ ክብረ በዓል ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የመሩት የልዑካን ቡድን በበዓሉ ላይ የሚገኙ ምዕመናን ለማስተማርና ቃለ ቡራኬ ለመስጠት ዛሬ ማለዳ ወደ ድሬዳዋ መጓዙን ከቤተ ክርስቲያኑ ያገኘነው መረጃ ያመላክታል። የልዑካን ቡድኑ ብፁዕ አበው ሊቃነ ጳጳሳትን፣ የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅና መምሪያ ኃላፊዎችን ያካተተ እንደሆነ ማወቅ ችለናል። ቅዱስ ፓትርያርኩና የልዑካን ቡድኑ በብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ በአቶ ከድር ጆሃርና በካቢኔ አባላቱ፣ በሀገረ ስብከቱ የስራ ኃላፊዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች የክብር አቀባበል ተደርጎላቸዋል። ፓትርያርኩ በድሬዳዋ ቆይታቸው በድሬዳዋ ገብረ መንክራት ቅዱስ ዑራኤል ቤተክርስቲያን የተሰራውን ሁለገብ ህንጻ እንደሚያስመርቁ መከላከያ ሰራዊት፣ ፌዴራል ፖሊስ፣ የኦሮሚያ ፖሊስ፣ የድሬዳዋ ፖሊስና የሐረር ፖሊስ በጋራ በመቀናጀት በኦሮሚያ ክልል ምስራቅ ሐረርጌ ሜታ ወረዳ የሚከበር የቁልቢ ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም እንዲጠናቀቅ በቂ ዝግጅት በማድረግ ወደ ስራ መግባታቸውን ገልጸዋል። የጸጥታ ጥምር ኃይሉ በኦሮሚያ ክልል የምስራቅና ምዕራብ ሐረርጌ ዞኖች እንዲሁም ከምስራቅ ሸዋ ዞን ጀምሮ በአካባቢው አሰሳና በዋና ዋና መንገዶች ፍተሻ በማድረግ የጸጥታ ዝግጅት ማድረጉን አስታውቋል። የክብረ በዓሉ ታዳሚዎችን የሚያጓጉዙ አሽከርካሪዎች የትራፊክ አደጋ እንዳይከሰት ሕግን በማክበር በኃላፊነት ማሽከርከር እንዳለባቸውም የጥምር ጸጥታ ኃይሉ አሳስበዋል። ኢሰማኮ ከሰራተኛው የሚቆረጠው የስራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ሲል ለጠቅላይ ሚኒስትሩ ጥያቄ አቀረበ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን 20ኛውን መደበኛ ጠቅላላ ጉባኤውን ታህሳስ 9 ቀን 2017 ዓ.ም በአዲስ አበባ ከተማ ያካሄደ ሲሆን በጉባኤውም በሰራተኛ ዋና ዋና ጉዳዮች ዙሪያ ተወያይቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ የአቋም መግለጫ ልኳል። ኢሰማኮ ለአባይ ቴሌቪዥን በላከው መረጃ በየዕለቱ እያሻቀበ ያለው የዋጋ ንረትና የኑሮ ውድነት ቀውስ ዝቅተኛ ደሞዝ ተከፋይ ሰራተኞች ፈጽሞ ሊቋቋሙት ከማይችሉበት ደረጃ መድረሳቸው ተገንዝበናል ሲል ገልጿል። ዝቅተኛ የደሞዝ ወለል ስርዓት እንዲተከልና ከደሞዝ ላይ የስራ ግብር ቅነሳ እንዲደረግ ለሚመለከታቸው ሁሉ ጥያቄ ሲያቀርብ መቆየቱን የገለጸው ኢሰማኮ እስከ ጠቅላይ ሚኒስትር አብይ አህመድ በማድረስ አቅጣጫ ቢሰጡበትም ምላሽ አለመሰጠቱ አሳዝኖኛል ብሏል። ስለሆነም ሰራተኛው በአሁኑ ሰዓት የመኖር ያለመኖር ጥያቄ ውስጥ የገባ ስለሆነ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀነስ ሲል ኢሰማኮ ለጠቅላይ ሚኒስትሩ በላከው የአቋም መግለጫ ጠይቋል። ዝቅተኛ የደሞዝ ወለልን በተመለከተ በአሰሪና ሰራተኛ ጉዳይ አዋጅ 1156 በተደነገገው መሰረት ከሶስትዮሽ አካላት የተውጣጣ አባላት ያሉት ዝቅተኛ የደሞዝ ቦርድ ተቋቁሞ ስርዓቱም እንዲተከል ሲል በተጨማሪ ጥያቄውን አቅርበዋል። የኢትዮጵያ ሰራተኞች መብትና ጥቅማቸው ማስከበር ብቻ ሳይሆን በአገሪቱ ኢኮኖሚያዊና ማህበራዊ ጉዳዮች ላይ እንዲሳተፉ የገለጸው የአቋም መግለጫው በመሆኑም ሰራተኛው እንደ ማንኛውም የአገሪቱ ዜጋ ጥያቄው ሊመለስና ሊደመጥ ይገባል ብሏል። በመሆኑም ጠቅላይ ሚኒስትሩ የመሰረታዊ ማህበራት ተወካዮች፣ የኢንዱስትሪ ፌዴሬሽንና የኮንፌዴሬሽኑ አመራሮች ባሳተፈ መልኩ የኢሰማኮ ጠቅላላ ጉባኤ አባላት እንዲያነጋግሩ እንጠይቃለን ሲል ኢሰማኮ የአቋም መግለጫውን ለጠቅላይ ሚኒስትሩ ልኳል። በሶሪያ ምዕራባዊ ክፍል በበሽር አልአሳድ መንግስት ደጋፊዎች በተፈጸመ ጥቃት 14 የጸጥታ ኃይሎች መገደላቸው ተዘገበ። በሶሪያ ምዕራባዊ ክፍል በበሽር አልአሳድ መንግስት ደጋፊዎች በተፈጸመ ጥቃት የሀገር ውስጥ ጉዳይ ሚኒስቴር 14 የጸጥታ ኃይሎች ሲገደሉ 10 ሰዎች ደግሞ መጎዳታቸውን ገልጿል። የጸጥታ ኃይሎቹ በዋና ከተማዋ ደማስቆ አቅራቢያ በሚገኘው የሳይዲኒያ እስር ቤት ውስጥ ከነበረው ሚና ጋር በተያያዘ የቀድሞ የፖሊስ መኮንን ለመያዝ ሲሞክሩ አድፍጦ በነበረ ኃይል ጥቃት ተከፍቶባቸዋል። ማክሰኞ ዕለት በሜዲትራኒያን ባህር ታርቱስ ወደብ አቅራቢያ የአሳድ ደጋፊ እንደሆኑ የሚነገርላቸው የአላዊት ሙስሊሞች በብዛት በሚኖሩበት አካባቢ በተካሄደው ውጊያ ከሞቱት በተጨማሪ ሌሎች 10 ወታደሮች ቆስለዋል ተብሏል። ጥቃቱን ከፈጸሙት አካላት 3 ሰዎች የተገደሉ ሲሆን የአማጺ ቡድኑ ተጨማሪ ወታደሮችን በመላክ ሁኔታውን ለመቆጣጠር ጥረት እንዳደረገ ነው የተዘገበው። ከዚህ ባለፈም ጥቃት ፈጽመው የሸሹ ሰዎችን በቁጥጥር ስር ለመዋል የአካባቢው ባለስልጣናት በታርቱስና ሆምስ ከተሞች ላይ የሰዓት እላፊ ገደብ ጥለዋል ተብሏል። እነዚህ አካባቢዎች የአሳድ ቤተሰብን ጨምሮ የቀድሞ የአገዛዙ ፖለቲካና ወታደራዊ አመራሮች የሚኖሩባቸው ሲሆን የተለያዩ የሰብአዊ መብት ጥሰት የፈጸሙ ባለስልጣናት አሁንም ተደብቀው እንደሚገኙባቸው በአዲሱ አስተዳደር ይታመናል። የቀድሞ ወታደራዊ መኮንኖች የጦር መሳሪያ ለማስረከብና እጅ ለመስጠት ፈቃደኛ አለመሆናቸውም ተጠቁመዋል። በአንዳንድ ከተሞች ውስጥም ነዋሪዎችን በማስተባበር የመዋጋት ፍላጎት እንዳላቸው ቢቢሲ አስነብቧል። በሶሪያ እስር ቤት ውስጥ በአስር ሺዎች የሚቆጠሩ ሰዎች እንደተገደሉ ሲገለጽ፣ በሺዎች የሚቆጠሩ ቤተሰቦች አሁንም በዘመዶቻቸው ላይ በደረሰው በደል ፍትህን እየጠየቁ ይገኛሉ። በዚህም ግድያና ማሰቃየትን ጨምሮ በተለያዩ ወንጀሎች የሚፈለጉ ባለስልጣናት ላይ የህግ ቅጣት እንዲተላለፍም በመጠየቅ ላይ ይገኛሉ። ሩሲያ የዩክሬን ደህንነት ከፍተኛ ባለስልጣኖቿን ለመግደል ያደረገውን ሴራ አክሽፌያለሁ አለች። የሩሲያ ፌዴራል Security Service የዩክሬን የደህንነት አገልግሎት ከፍተኛ የሩሲያ ባለስልጣናትና ቤተሰቦቻቸውን በሞስኮ ለመግደል ያደረገውን ሙከራ ማክሸፉን በዛሬው ዕለት ገልጸዋል። ባለፈው ሳምንት የዩክሬን ደህንነት የሩሲያ የኒውክሌር፣ የባዮሎጂካልና የኬሚካል መከላከያ ኃይል ኃላፊ የሆኑትን ሌተናል ጀነራል ኬሪሎቭን ሞስኮ ከሚገኘው መኖሪያቸው በሚወጡበት ወቅት ሞተር ሳይክል ላይ ቦምብ በማጥመድ ገድሏል። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ከጥቃቱ ጀርባ የዩክሬን ደህንነት አለበት። ከየካቲት 2022 ጀምሮ በዩክሬን ልዩ ወታደራዊ ዘመቻ እያደረገች ያለችው ሩሲያ ጥቃቱን በዩክሬን የተፈጸመ የሽብር ተግባር ነው ስትል ገልጸዋለች። ሩሲያ በከፍተኛ ባለስልጣናት ላይ ሊፈጸም የነበሩ ተከታታይ የግድያ ሙከራዎችን ተከላክላለች ሲል የሩሲያ የፌዴራል ደህንነት አገልግሎት ገልጸዋል። አገልግሎቱ በመግለጫው እነዚህ ጥቃቶችን በማቀናጀት የተሳተፉ አራት ሩሲያውያን ታስረዋል ብሏል። ይህ በእንዲህ እንዳለ ሩሲያ ሆን ብላ የገናን በዓል ጠብቃ በሀገራቸው የኃይል መሰረተ ልማት ላይ ከፍተኛ ጥቃት አድርጋለች ሲሉ የዩክሬኑ ፕሬዝዳንት ተናግረዋል። የዩክሬን አየር ኃይል 184 ሚሳይሎችና ሰው አልባ አውሮፕላኖች እንደነበሩና በርካቶቹ መመታታቸውን አስታውቀዋል። በጥቃቱ ዋና ከተማዋ ኪየቭን ጨምሮ በመላ አገሪቱ የኤሌክትሪክ ኃይል መቋረጥ የፈጠረ ሲሆን አንዳንድ ነዋሪዎች በባቡር ጣቢያዎች ለመጠለል ተገደዋል ሲል ቢቢሲ ዘግቧል። ሰራዊቱ በዩክሬን ውስጥ ወሳኝ የኃይል ማመንጫዎች ላይ ትልቅ ጥቃት መፈጸሙን የሩሲያ ጦር አረጋግጧል። ጥቃቱ የተሳካ እንደነበረና ሁሉም ኢላማዎች መምታታቸውንም አክለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ትሾም ይዛለች። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ባለፉት 5 ወራት 380 ቢሊዮን ብር ገቢ መሰብሰቡ ተገለጸ። ባለፉት 5 ወራት 380 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ገልጸዋል። ሚኒስትሯ ባለፉት የለውጥ ዓመታት የገቢ አሰባሰብ አፈጻጸምን በተመለከተ በሰጡት ማብራሪያ በሀገር ደረጃ የተያዙ የልማት እቅዶችን ተግባራዊ ለማድረግ ዋነኛ አቅም ተደርጎ የሚወሰደው የሀገር ውስጥ ገቢን ማሻሻልና ማሳደግ ነው ብለዋል። ይህም የሕዝብ የልማት ፍላጎትን ደረጃ በደረጃ የሚመልሱ መሰረተ ልማቶችን መገንባት እንደሚያስችል ገልጸው፣ ከዚህ አኳያ በገቢ አሰባሰብ ሂደቱ ባለፉት የለውጥ ዓመታት የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውን ተናግረዋል። ለአብነትም የፖሊሲና የሕግ ማዕቀፎችን ማሻሻልና አገልግሎት አሰጣጡ ማሳለጥ የሚያስችሉ የቴክኖሎጂ አሰራሮችን መዘርጋት መቻሉን አንስተው፣ ማሻሻያዎቹ በገቢ አሰባሰብ ሂደቱ ተጨባጭ ለውጥ ማምጣት እንዳስቻሉም አመልክተዋል። በዚህም በ2010 ዓ.ም የፌዴራል ገቢ 176 ቢሊዮን ብር እንደነበር አስታውሰው፣ አሁን ላይ በ5 ወር ብቻ 380 ቢሊዮን ብር ገቢ መሰብሰቡን ተናግረዋል። እንደ ሀገር የኢኮኖሚ ማሻሻያውን ሊደግፍ የሚችልና አስተማማኝ የፋይናንስ ምንጭ እንዲኖር የገቢ አሰባሰብ ሂደት ላይ በትኩረት እየተሰራ ነው ብለዋል። የድሬዳዋ ወደብና ተርሚናል በኦዲት ግኝቶች ላይ ማስተካከያ ማድረጉን አስታወቀ። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የድሬዳዋ ወደብና ተርሚናል ባለፉት ዓመታት በታዩ የኦዲት ግኝቶች ላይ ማስተካከያ ማድረጉን አስታውቋል። ቋሚ ኮሚቴው ይህን ያስታወቀው በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የድሬዳዋ ወደብና ተርሚናልን የስራ እንቅስቃሴን ከጎበኘ በኋላ ነው። ወደብና ተርሚናሉ ባለፉት ዓመታት በታዩ የኦዲት አስተያየቶች ላይ የእርምት ማስተካከያ ማድረጉም ተገልጿል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ እንዲስተካከሉ ተለይተው በተሰጡ የኦዲት ግኝቶች ላይ ትኩረት በመስጠት ፈጣን የእርምት ማስተካከያ ማድረግ በጥንካሬ የሚታይ መሆኑን ገልጸዋል።
በዚህም ተርሚናሉ በወቅቱ የማይጠናቀቁ ስራዎች በክዋኔ ኦዲት እንዳይያዙ ቅንጅታዊ ስራው ቀልጣፋና ዘመናዊ ሊሆን እንደሚገባ ሰብሳቢው አስገንዝበዋል። የድሬዳዋ ወደብና ተርሚናል ኃላፊዎች ማስተካከያ እንዲደረግባቸው የተሰጡ የኦዲት ምክረ ሀሳቦች በየዘርፉ ተለይተው ተገቢነት ያለው የእርምት ማስተካከያዎች መደረጋቸውን ለቋሚ ኮሚቴው አብራርተዋል። በቀጣይም በቅርንጫፍ ወደብና ተርሚናሉ የኦዲት ግኝቶች እንዳይታዩበት ስራዎቹን ለማቀላጠፍ የሚረዱ የቴክኖሎጂ ውጤቶችን እንደሚጠቀምና ቅንጅታዊ ስራውም የበለጠ እንደሚጠናከር መግለጻቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። በአዲስ አበባ የመኪና ሽያጭ ላይ የተጣለውን ግብር መክፈል ያልቻሉ ነጋዴዎች የባንክ ሂሳባቸው እየታገደ መሆኑ ተዘገበ። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ የጣለውን ግብር መክፈል ያልቻሉ ነጋዴዎች የባንክ አካውንታቸው እየታገደ መሆኑ ተዘግቧል። አሁን 1.9 ሚሊዮን ብር የሚሸጥን አውቶሞቢል ቢሮ 3.6 ሚሊዮን ብር እንደተመነው ገበያ ላይ በስፋት ያለችውንና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለችውን BYD የተሰኘችው መኪና ቢሮ 3.8 ሚሊዮን ብር፣ 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢልም በገቢዎች የተቆረጠለት ዋጋ 16 ሚሊዮን ብር እንደሆነ ተጠቁሟል። ነጋዴዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡት ተደርጎ እንደሆነም ተነግሯል። ነጋዴዎች የተጣለብንን ከፍተኛ ግብር መክፈል አንችልም በማለታችን የባንክ አካውንታችን ያለምንም ማስጠንቀቂያ ታግዷል ሲሉ እንደነገሩት በመጥቀስ ዋዜማ ዘግቧል። በዚህ የተነሳም ወደብ ላይ ያሉ መኪኖችን ማስገባት አልቻልንም፣ የሰራተኛ ደሞዝ መክፈል፣ ጉምሩክ ላይ የተያዙ እቃዎቻችን መረከብና መሰል ስራዎችን መከወን አልቻልንም ያሉት ነጋዴዎቹ መመሪያው በፍትህ ሚኒስቴር ያልጸደቀ በመሆኑ በፍርድ ቤት እንዲታገድ ብናደርግም የገቢዎች ቢሮው እግዱን አልቀበልም ብሏል ሲሉ ቅሬታቸውን ማቅረባቸውን ዘገባው ጠቅሷል። የአዲስ አበባ ገቢዎች ቢሮ ከቀናት በፊት የመኪና ሽያጮቹን በተመለከተ በሰጠው ምላሽ ግብሩን በተመለከተ ጥናት መደረጉን ጠቅሷል። በጥናቱም ተሽከርካሪዎች የሚሸጡበት ዋጋና ተሽጠዋል ተብሎ ለገቢዎች ቢሮ በሚቀርበው የገንዘብ መጠን መካከል በጣም ሰፊ የዋጋ ልዩነት እንዳለ ማረጋገጡን ገልጿል። በጥናቱም በ10 ሚሊዮን ብር የሚሸጥ መኪና በ3 ሚሊዮን ብር፣ በ6 ሚሊዮን ብር የሚሸጥ መኪና በ1 ሚሊዮን ብር እንደተደረገ ነው ብሏል። ጥናቱ በወቅቱ የነበረውንም የዋጋ ግሽበት ከውጭ ምንዛሬ ጋር የተያያዘውንም ጉዳይ ግምት ውስጥ እያስገባ እንደሆነም አክሎ ገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ታህሳስ 17 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁ ስለነበራችሁ እያመሰገን በያላችሁበት መልካም ምሽት።